بسم الله الرحمن الرحيم.
ወጣቶች ሲስተካከሉ መላው ማህበረሰብ ይስተካከላል። ወጣቶች ሲበላሹ መላው ማህበረሰብ ይበላሻል። ነብዩ ሰለላሁ ዐለይሂ ወሰለም በወጣቶች ተረዳሁ አሉ። ወጣቶች ሆይ ንቁ! ወጣቶች ሆይ በአንድነት ስም የሚሸውዷችሁን ተጠንቀቁ። ወጣቶች ሆይ አደራችሁን በእውቀት ላይ፣ አደራችሁን በሱና ላይ። ቆይ ተውበቱን ላዘግየው እደርሳለሁ የምትልበት አይደለም። ያላህ ባሪያ ወጣት ሽርክ መንደር እንዴት ያለከልካል? ወጣት ሆይ አደራ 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 በተውሂድ ላይ። ናፈቁን ይልሃል። ከዛ አምባሳደር ቲያትር 50 50 ብር አምጡ ይልሃል። አዲሱ ቢዝነስ ንግድ ፍቃድ የሌላቸው ፈላጮች ይባላሉ። شفت ሰዎች ቁርአን እንዳይቀሩ መስጂድ በር ላይ 50 50 ብር መግቢያ ካርድ ይሸጣል። ምን ሊደረግ? ሶስት ወጣቶች ቲያትር ቤት በጨለማ light እነሱ ላይ ሆኖ ናፈቁን ናፈቁ 50 50 ብር ናፈቀኝ በል እንጂ። ይሄን ደግሞ አትንኩ አትንኩ የሚሉት ምን ተባሉ? የኡማው ጉዳይ የሚያሳስባቸው ወጣቱን አቂዳ እያልን busy ልናደርገው አይገባም ይላል ረሱል ሰለላሁ ዐለይሂ ወሰለም። አንድ ጊዜ መካ ላይ ለ10 ዓመት ተጣርተዋል። ኡማው ሙስሊም ኡማ ነው፣ አቂዳ እያልን ልንጨቀጭቀው አይገባም፣ በተለይ ወጣቱን ይላል። ነው እንዴ? እውነት ትክክለኛ ሙስሊም ነው ኡማው? በትግራይ ነጃሺ ቀብሩ ይመለካል። በጎንደር አሊ ጎንደር ይመለካል። አባድር ይመለካል። ምንም አይመለካል። ጎጃም ላይ ስትመጣ የዳንግላው የመተከሉ የምናምን ይሉሃል። ወሎ ሂድ የቦረናው አኒ ዳኒ ምናምን ይሉሃል። ሂድ በጉራጌ ቃጥባሬ ይሉሃል፣ አብሬት ይሉሃል፣ አልከሶ ይሉሃል። ሂድ በሐረር በኦሮሞ ኑሩስ የት ነው? እሺ ሽርክ የሌለበት ወጣቱን busy ልናደርገው አይገባ። በምን busy እናደርገው? እሺ እንደው በተውሂድ busy ካላደረግነው በምን busy እናደርገው? በፖለቲካ busy እናደርገው? አያችሁ አይደል የእነዚህ ሰዎች አካሄድ። ኢትዮጵያ ውስጥ አህለ ሱና ብቻ ነው ያለው አሉ። እውነት ኢትዮጵያ ውስጥ አህለ ሱና ብቻ ነው ያለው? ቺኮች ያሽከረክራል ይሉታል። እሱ ራሱ እኮ 360 ዲግሪ ጣቢያው ጠፍቶበት እኮ የሚሽከረከረው ማለት ነው። እናትህን ምናምን ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናምን ሲል እንዴት ይጨንቃል። እናቱን ሲያሰድብ ለሌላ ሰው ከዱርዬዎች ጋር አብሮ እየገጠመ ማለት ነው። ሱብሃንአላህ። የሙስሊም ወንድ አርአያው እነ ኡስማን ናቸው። የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል። ናፈቁኝ እያልክ ለምን ትፎግራለህ? ቁርአን ሐፊዝ ሆኖ punk ይቆርጣል፣ ፍሪዝ ያደርጋል። እማይረቡ ከሱ ጋር የማይሄዱ ቦታዎች ጋር ይገኛል። ቁርአን ሐፊዝ ከመግሪብ እስከ ኢሻ ሙራጃአ ማድረግ ያወቀውን ስንት ቁርአን መቅራት ለማይችሉ ሰዎች ማስተማር አለበት የለበትም? ይሄ የቁርአን ሰው ነው? ላ ቁርአን ለዚህ ሰው ምስክር አይሆንለትም፣ ምስክር ይሆንበታል። ይሄን ይመስላል ማለት ነው። አሁን በዘመናችን ቁርአን መጫወቻ ሆኖ ማለት ነው። ሰዎች ቁርአን እንዳይቀሩ ብዙ ሰበብ ይፈጠራል። ድራማ እናምጣላቸው፣ ፊልም እናምጣላቸው፣ ነሺዳ እናምጣላቸው። ከአባትሽ ውጭ ሊድርሽ የሚችል የለም። አባትሽ በህይወት ባይኖር አጎትሽ አለ፣ ባይኖር ወንድምሽ አለ። ካልሆነ የሸሪዓ ዳኛ ነው የሚድርሽ። በየመንደሩ ያለ አሚር አይደለም የሚድርሽ። ራስሽን አትሸውጂ። አንቺ ዛሬ ካለመቅረብ አልፎ እጁን ሰጥቶ ግቢለት ይልሻል። እሱ ውስጥ ሊያስገባሽ ማለት ነው። ከነ ሂጃብሽ ጨፍለቅ አድርጎ ደረቱ ላይ ያስጠጋሻል። የት ሄደሽ ነው እህቴ? በመርየም መዝኛዋ። የዛሬዋ ሴት በ18 ዓመቷ ምንድን ነው የምትሰራው? ንገሩኝ እስኪ። የት ነው የምትሄደው? የት ነው ያለችው? ምንድን ነው የሚያስለቅሳት? ምንድን ነው የሚያስደስታት? አለባበሷ ምን ይመስላል? ክብርሽንም ጠብቂ። መጋበዝ ስታበዢ ወንዶች ምን እንደሚሉሽ ልንገርሽ፣ ዛሬ ትደነግጪ ዘንድ። ባለ 6 ሲሊንደር ናት ይሏታል። መኪና ባለ 6 ሲሊንደር ሲሆን ምን ይሆናል? በጣም ይበላላ ነዳጅ። ኧረ እሷ አትቻልም ባለ 6 ሲሊንደር ናት ይሏታል። እና አትገመቺ በወንዶች ማለት ነው። ወንድሜም ቆም በል። ካምፓስ እዛ ካፌ ላይ ሴቶች የተሰበሰቡበት ቦታ ሄዶ ይከፍልላቸውና ከፍየዋለሁ። ኧረ እባክህ እቺ ጠጋ ጠጋ እቃ ለማንሳት ናት። ምን ችግር አለ? በኮንደም ተጠቀሙ። አላህ በኮንደም ታመልጠዋለህ። ከኤድስ በላይ የሚያስፈራው ምንድነው? የአላህ ቁጣ ነው። ኤድስንም አላህ ነው ያመጣው፣ ሲፈልግ ያነሰዋል። ነው አይደለም? ሲፈልግ ያነሰዋል። አላህ በኮንደም በፌስታል አይሸወድም። በረካ ከፈለክ አግባ፣ ኮንደም ምናምን ማትልበት ማትጨናነቅበት ኒካህ ንጹህ ሴትህን ታገባለህ። ማህፀኗ ንጹህ የሆነ ትወልዳለህ። እንዋሰይ እያልክ እንዋሰይ የሚልህን ማለት ነው። ምን ትፈልጋለህ? መጠናናት ላይ ሰዎች በብዛት ምን ሲያሳዩ ይታያል? የውሸተኛ ባህሪያቸው ይወጣል። ሰውየው cool style በቃ እንደ ቡቲክ ቤት ማስታወቂያ ንግግሩ ተቆጥራ ነው የምትመጣው። በጠረባ ነው ምጥላት፣ ቆይ ጠብ ነው ማረጋት ምናምን መሰለሽ። እሷም ደግሞ ጸጥ ትልና ውስጥ ከገቡ በኋላ ሁለቱም wrestling ተደባዳቢ ነው። ስለዚህ ምን ይሁን ወደ አላህ ብቻ ነው ልናስጠጋ የሚገባው አምራችንን ማለት። ጫት አገር ያወደመ ወጣቶች ከዚህ ሊጠነቀቁ ይገባል። ይሄ ሁሉ ወጣት ጫት ቃሚ ባይሆን ኖሮ ይሄ ሁሉ ሴት አረብ ሀገር አይሄድም ነበር። አፍኖ አፍኖ አግብቶ እኔ ሰርቻ በላሻለሁ ይል ነበረ። አሁን ቢላክስ ሴት አረብ ሀገር ልኮ እሷ ከዛ በምትልከው እሱ ቁጭ ብሎ ጫት ቤት ይቅማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከምንም በላይ ጫት ለሲጋራ አቀጣጥሎ የሚሰጠው ጫት፣ ለሺሻ አሳልፎ የሚሰጠው ጫት፣ ማታ ጨብሲ እየተባለ መስበሪያ እየተባለ አሳልፎ የሚሰጠው ጫት አገር ገዳይ፣ ባልና ሚስቶችን ደግሞ ሌሊት ማታ ማታ ማያስማማ ሚያጣላ ማስጠንቀቅ ምናምን ለነፍስ ስትል የምታደርገው ነገር አይደለም። ለነፍስ ነው ካላችሁ ሰይድ ቁጡብና ሐሰን አልበና ወለው አብደላ ሐረሪ ኢትዮጵያው ጋር ምን አገናኘን? ሚስታችንን ቀምቶናል። በገንዘብ ተገናኝተናል። የተገናኘነው ግን በምንድን ነው? በዲን። ያን ቀጥተኛውን መንገድ አውቀውትም ይሁን ሳያውቁት ሊያፈርሱትና ሊያጠሙት ሞከሩ። እኛ ደግሞ ሐቅ ይዘናል ካል አንስተን ምን ማለት ይጠበቅብናል? ይሄ ነገር ስህተት ነው፣ ሰዎች ተጠንቀቁት ማለት አለብን። ለምን? እነሱም እየተጣሩ ነው መንገዳችን ልክ ነው ብለው፣ እኛም እንጣራለን። ያ መንገድ ውድቅ መሆኑንና ይሄ መንገድ ሐቅ መሆኑን መግለጽ ግድ ይለናል። ስታየው ያንተው ጓደኛ ነው። የ21 ዓመቱ ቁርአን ሐፊዝ፣ የጌታውን ትእዛዝ ጠባቂ፣ መስጂድ ተመላላሽ አንቱ ይባላል። በስንት ዓመቱ? በስንት ዓመቱ? በ20 በ19 ዓመቱ ማለት ነው። የተሸከመው ነገር ትልቅ ስለሆነ አላህ እሱን ትልቅ አደረገው። ያ በ70 ዓመቱ አንተ የሚባለውስ ፊርዓውንን አንድ ቀን አንቱ ብለነው እናውቃለን እንዴ? ትልቅ ሰው ንጉስ ነበር እኮ አይደል? አብደላ ሐረሪም ላይ ይሁን ኾመይኒም ላይ ይሁን ሰይድ ቁጡብም ላይ ይሁን ማንም ላይ ይሁን ውሸት ልንዋሻ አይገባም። አንድ በል። ሁለተኛ የሰሩትን ጥፋት ደግሞ ኡማውን እያጠመሙበት ዝም ልንል አይገባም። ብዙ ሰው ይመቸዋል እንዲህ ሲወራ፣ ምን ሲባል አብደላ ሐረሪ ሲባል። አብደላ ሐረሪ የሰራውን ስህተት ግን ሌላ የሚሰራ ሰው ኖሮ የሱ ሰው ስም ሲጠቀስ ዑለማ ይሳደባሉ ይላል። ቁርአንን ትቶ ነሺዳ፣ የሶሃባዎችን አረዳድ ትቶ ድራማ እያለ ድል አድርገናል ይላል። ሽርክ እየሰራ ተጠፍጥፎ እየመጣ ድል አደረግን ይላል። ይሄ ድል ነው እንዴ? የዛሬ ወጣቶች ግን ጫት እየቃሙ ድቤ እየመቱ የሸህ ሙሪድ ሆነዋል። ሌላ ቦታ ላይ ሰለፊ ማለት አይቻልም ይሉሃል። ሙስሊም ብሎ ነው አላህ የጠራን ይሉሃል። ለሚፈልጉበት ቦታ ደግሞ ሲንና ሷድ አይለዩንም ይሉሃል። If you want to be happy, do this, do that, do this, do that። መጨረሻ ላይ ራሱን happy መሆን አቅቶት hanging። ከእስልምና ውጭ ደስታ የለም። ውስጥ ላይ እንዲያምር ከፈለክ በኢማን ተዋብ። ምን ይዘህ ነው life ልቅጭ የምትለው? እንደው በአላህ ይሁንባችሁ። ነገ ቀብር ውስጥ ስንገባ ለየብቻ ነው የምንገባው። ሐቅን ይዞ የሄደ ሰው ይጠቀማል። ዛሬ የሰው ጭፍኝ ተከታይ ሆኖ ስሜት ውስጥ የገባ ሰው ግን አደጋ ላይ ይወድቃል። ይሄን ስንነካ ነው እንግዲህ ዑለማ ተሰደበ፣ የሙስሊሙ ጉዳይ አያሳስባቸውም። ወላሂ ባያሳስበን ለምን እንሰደባለን? ሐቅን ያዝ እንጂ የሚረዳ አላህ።